ኢትዮጵያ ሁለንተናዊ እድገት ለማስመዝገብ በምታደርገው ጥረት እንደ ተግዳሮት ሆኖ ይነሳል የሙስና ወንጀል አሰራር። ችግሮቹን ለመቅረፍ ኢትዮጵያ ከተለያዩ ዓለም አቀፍ ተቋማትና ሀገራት ጋር በትብብር እየሰራች ነው። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ሌብነት ባህላዊና ሀሳባዊ ሽፋን እየተሰጠው ትውልዱ እንዳይጠየፍ ሆኗል ብለዋል። ሙስናን ለማከም ሚዲያዎች ኃላፊነት እንዳለባቸው ያነሱት ፕሬዝዳንቱ በየዕለቱ የሙስናን ወንጀል አጀንዳ በማድረግ ማህበራዊ ኃላፊነታቸውን እንዲወጡ ጠይቀዋል።
ሚዲያው ሌብነትን በተለያየ ገጽታው in all its forms በየዕለቱ አጀንዳ ቢያደርገው የሚከፋ ነገር አይደለም፣ ነውርም አይደለም። የማህበራዊ አገልግሎት ነው። ብፁዕነት ባይሆንም ኃላፊነት ነው። ስለዚህ የሚዲያ ሰዎች አጀንዳ አድርጉት በየቀኑ፣ ቀጣፊውን ንገሩን። በቡድን ተሳስሮ የሚያኮሰምነንን ንገሩን። ማወቅ ይኖርብናል።
ሙስናን በማጋለጥ ረገድ ፋና ሚዲያ ኮርፖሬሽን እየሰራ ያለውን የምርመራ ዘገባ ለአብነት ያነሱት ፕሬዝዳንቱ ማህበረሰቡም ቢሆን እንዲህ ያሉ ጉዳዮችን ማወቅ ይፈልጋል ብለዋል።
በትናንትናው ዕለት ሶስት ከሌብነት፣ ከማጭበርበርና ቅጥፈት፣ ውስልትና ጋር የተያያዙ ዜናዎችን ፋና ላይ አይቻለሁኝ። ሌሎችም ዘግበውት ሊሆን ይችላል። I'm sure ዘግበውታል። አንደኛው ምን ይላል? የሐሰት የወንጀል ምርመራ መዝገብ አደራጅተው አንድን ባለ ሀብት ልታዩ ትችላላችሁ፣ በማስፈራራት የ1 ሚሊዮን ብር በላይ የተቀበሉና ክስ የተመሰረተባቸውን ይመለከታል። ክስ የተመሰረተባቸው በኋላ ብይን የሚሰጡ ነው ማለት ነው፣ appropriate በሆነው አካል። አንዱ ይሄን ይዘግባል። ሁለተኛው እዛ ወረድ ብሎ ደግሞ የ132 ሚሊዮን ብር በላይ ታክስ ማጭበርበር የተጠረጠሩ ግለሰቦች በቁጥጥር ስር ውለዋል ይላል። ሶስተኛውና በጣም mind boggling፣ አእምሮን የሚፈታተን የሚያጨናንቅ ደግሞ ከ25 ቢሊየን ብር በላይ የግብር ታክስ ጉዳት ያደረሰው ተከሳሽ በጽኑ እስራትና በገንዘብ ተቀጣ ነው። እዚህ ላይ ሙስናን አጀንዳ አድርገውታል፣ የሚታይ አድርገውታል።
ኢትዮጵያ ለዘላቂ እድገት በምታደርገው ግስጋሴ ከግማሽ በላይ የሕዝብ ቁጥር የሚይዘው የወጣቱ ተሳትፎ አይነተኛ ሚና አለው ያሉት ፕሬዝዳንቱ ከወጣቶች ጋር የተሳሰረ ዘመናዊ ስርዓት መንደፍና ተግባራዊ ማድረግም አስፈላጊ ነው ብለዋል። በዓለም አቀፍ ደረጃ አሳሳቢም አስጊም የሆነውን የሙስና አሰራርን ለመታገል እንደ ሀገር ወጣቶችን ያማከለ ስራ መስራት ይገባል ያሉት ፕሬዝዳንቱ በተለይም የትምህርት ተቋማት ጠንካራ የሞራል የግብረ ገብነት መሰረትን ለማዳበር በስርዓተ ትምህርት ውስጥ በማጣመር ማህበራዊ ኃላፊነቱን በኩል መወጣት የሚችል ወጣት ማፍራት ይጠበቅባቸዋል ብለዋል።
ተቋሞቻችን እውቀትና ክህሎትን ከማስተማር በተጓዳኝ ጠንካራ የሞራል፣ የግብረ ገብነትና የስነ ስርዓት መሰረትን የማዳበር ከፍ ያለ ኃላፊነት አለባቸው። እነዚህን ከስርዓተ ትምህርታችን ጋር በማጣመር ምክንያታዊ አስተሳሰብ፣ አስተውሎት ያለው፣ መመራመር የሚችል፣ በስሜት የማይነዳ፣ ብሎም የማህበራዊ ኃላፊነት ወይም social responsibility እኩል የሚያራምዱ ዜጎችን ለመቅረጽ የትምህርት ተቋሞቻችን ወሳኞች ናቸው።
21ኛው ዓለም አቀፍ የጸረ ሙስና ቀን ወጣቶችን ያማከለ የጸረ ሙስና ትግል የነገን ስብዕና ይገነባል በሚል መሪ ቃል ነው የተከበረው።